ሞት እንዴት ነው በትምህርት ላይ የነበራቸው አቋም? ኮሎኔል መንግስቱ በትምህርት ላይ የነበራቸው አቋም እንዴት ነበር? እናንተ
እኛ እንድንማር ነው እንግዲህ አምጥቶን ሰብስቦን።
ሌሎችም ነበሩ ወንድሞች?
አዎ፣ ከኔ በፊት ታላቅ ወንድሜ ጌታነህ ኃይለ ማርያም አብሮት ነበረ።
እሺ።
ከዛ በኋላ እሱ ትዳር ሲያገባ ደግሞ እኔን አመጣኝ። እና ይሄን የሚያደርገው ምንድን ነው? ምን ያህል እንግዲህ ለእኛ ትምህርት በጣም አስፈላጊና እና እኛን ለማስተማር ደግሞ ይህንን መስዋዕትነት ማለት ይቻላል ወስዶ።
እሳቸው በዛን ጊዜ ምን ነበሩ?
እኔ ስሄድ ሻምበል።
ሻምበል ነበር።
ሻምበል።
እና ምንድን ነው ኃላፊነታቸው?
በማዕረግ ኃላፊነቱ ሻምበል ሆኖ በመሳሪያ ግምጃ ቤት ወይም ደግሞ ሪሚ ይሉታል እና በዛ የዚህ ክፍል አዛዥ ነበር።
ሶስተኛ ክፍለ ጦር የሚባል
ሶስተኛ ክፍለ ጦር ሪሚ፣ ይሄ መሳሪያና የመኪኖች የጥገና technical ነገር የእሱ አዛዥ።
አዛዥ ነው። የእሳቸውስ የትምህርት ሁኔታ?
እሱ አዎ እንግዲህ ያው በነገረን መዳሊያም በማታም ተከታትለው እንትን ብሏል፣ ተምሯል።
12ኛ
12ኛ ክፍል ድረስ እዛ ጨርሰዋል።
ተምሯል።
ከዛም በኋላ ደግሞ በተቻለ መጠን ዩኒቨርሲቲም ገብቶ ለመማር ከፍተኛ ጥረት ያደርግ እንደነበረም ነግሮ አጫውቶኛል። እና ይሄ ጥሩ ውጤት፣ አዎ ጥሩ ውጤት ነበረ እና ፍላጎትም፣ ምክንያቱም አንተ እኮ ለትምህርት ያለ passionate ስትሆን ወይም ነው ፍላጎቱ እንትን ሲል ያ ሁሉ ፍላጎት ነበረ።
ውጤት ነበራቸው?
እና ትልቁ ፍላጎት ደግሞ እንደተገነዘብኩት ነው ዩኒቨርሲቲ ገብቶ መማርና በ political economy
Political economy
ይችን ነገር ትዝ ይለኛል ሲነግር ለመማር።
እሱን ለመማር ነበር ጉጉታቸው።
አዎ።
ውጭ ሂደው ተምረዋል።
አዎ፣ አሜሪካ ነገር እኔ ከመምጣቴ በፊት መሄዱን አውቃለሁ። እኔ ከመጣ በኋላ አስታውሳለሁ። እኔ ስምንተኛ ክፍል ሆኜ ነው በ1962 ነው ግን ሄደ ለሁለተኛ ጊዜ በ1962።
በ1900 ለሁለተኛ መጀመሪያ ለዚሁ ለመሳሪያ ጥገና ለምናምን ነው
አዎ። የመጀመሪያውን ትዝ አለ። ያው ነው technical ነገሮች ነው ያው ለመማር ነው።
ለመማር ነው የሄዱት።
አሁንም እንዲያው ዳግምም እንደዛ በዚሁ ሁለት ጊዜ ነው ለትምህርት።
ሁለት ጊዜ ነው አሜሪካ የሄዱት ለትምህርት። ከዛስ ምን ትዝታ አሉት? አሁን ለምሳሌ በዛ አካባቢ ላይ እሳቸው ምን አይነት ሰው ነበሩ? እንዳው ወንድምነት ብቻ ሳይሆን እንዳው ሰብዕናቸውን
አዎ እንግዲህ በእኔ በዛ በልጅነትም ይሁን ትንሽ በወጣትነት አእምሮዬ ላገናዝብ የምችለው ሁኔታ of course ትልቁ ነገር እኛን ሰብስቦ ማስተማር ይሄ አንድ ሰው ትልቅ እንትን ነው፣ quality ነው ወይ ደግሞ የእንትኑ ምልክት ነው። አዎ የቤተሰብ ያላቸው ፍቅር እና ማስተማር ይህን ሁሉ ኃላፊነት መውሰድ ከአባት ተረክቦ እንደገና አባት መሆን ይሄ ትልቅ ኃላፊነት ነው።
ለቤተሰብ ያላቸው።
ይሄን ወስዶ ስላስተማረን በእውነቱ
በሌላስ ጎናቸው አንባቢ ናቸው ወይስ እንዴት ነው?
ነው።
እስኪ
እሱ ምንም እንትን የለውም፣ ግልጽ ነው። መጽሐፍ ይገዛል
መጽሐፍ ይወዳሉ?
ይገዛል። ገንዘቡ መጽሐፍ ላይ ነው በአብዛኛው የሚውለው ማለት ይቻላል። መጽሐፍቶች አሉ፣ በቂ መጽሐፍ
ምን አይነት መጽሐፍቶች?
ልቦለድም ታሪክም የተለያዩ ታሪኮች ስለ አንደኛው ዓለም ጦርነት እኔ ካየኋቸው እና ብዙ ካረኳቸው መጽሐፎች በአብዛኛዎቹ የታሪክ መጽሐፎች የእኛም የሀገሬ ታሪክ ስለ እኛም ስለ ቴዎድሮስ፣ ስለ ሚኒሊክ፣ ስለምን እነዚህ የመሳሰሉ ነገሮች ምንም የቀሩ የለም ብል ምንም ዋሸት አይሆንብኝም። እኔም ራሴ ስላነበብኩት።
ከውጪ መጽሐፍቶች ምን አይነት ነገር ነው? የፖለቲካ ነገሮች ነው? የታሪክ ነገሮች ነው? ልበወለድ ነው ወይስ
ታሪክ ነው በአብዛኛው።
በአብዛኛው?
በተለይ በዛ በሁለተኛ ዓለም ጦርነት ከፍተኛ ተሳትፎ እያደረጉ የእነሱን ታሪኮች ነው በአብዛኛው ያነብ የነበረው። እና ሀገራችን ደግሞ ስለ እነ ቴዎድሮስ፣ ስለ እነ ምኒልክ፣ ስለ እነ ኃይለ ሥላሴ፣ ሌሎችም የሀገራችን ታሪኮች ሁሉ የጻፉበትን አነብ።
ምን አይነት እንዴት ባህሪያቸው ቁጡ ወይስ እንዲሁ ትዕግስተኛ? ምን አይነት ሰው ነበሩ? እንደው በልጅነት ህይወቱ እናንተ አሁን ስታጠፉም ምን ስትል
አዎ፣ ስታጠፋ ይገስጻል። Of course ግስጻ ያለ ታላቅ እንትን ይገስጻል። እኛም ያንን አውቀን ላለማጥፋት ሙከራ እናደርጋለን። ሙከራ
እንደው ኃይለኛ ናቸው ወይስ እንዲሁ ተረጋግ
አዎ፣ አንዳንድ የሚያናድድ ነገር ሲኖር ያው የሰው ልጅ በተፈጥሮ emotional ነን። አዎ፣ ግንፍል እንላለን። ሁላችንም አንድ ያለን ጠባይ የመገንፈልና ሁኔታዎች አሉ። ነገር ግን ትልቁ ችሎታ ያንን control ማድረግ ወይም መገደብ ነው። ገድበን ያን ነገር ማቆም ነው። ስለዚህ እሱም ቢሆን ለጊዜው ይቆጣል። ከዛ በኋላ ነገሮቹ ይረግባል። ይሄ ያለ ነው እና ደግሞም አዛኝም ነው፣ ሩር ነው።
ያዝናል? ሩሩ ነው።
አዎ፣ በጣም አዛኝ።
ካገቡ በኋላ ነው እርሶ የሄዱት።
አዎ።
እስቲ ስለ ባለቤታቸውስ?
አዎ፣ መጀመሪያ ደረጃ እኔ ጋብቻው ምንም ልጅ ብሆን እዛው የተደገሰውም ምን ያለውም እዛው አባቴ መኖሪያ ውስጥ ነው።
እሺ፣ እዚህ አዲስ አበባ?
እዛው አዲስ አበባ እዛ ነው ሁኔ።
አዲስ አበባ ነበሩ ባለቤታቸው?
አዎ፣ ባለቤታቸው አዲስ አበባ ነበሩ። እና ውባንቺ ቢሻው።
ውባንቺ ቢሻው ነው የሚባሉት?
ውባንቺ ቢሻው። እና ያው አባቴ እና ያው ከእሱ ጋር አንድ በመሆን ምንም ሳይንዛዛ ምጥን እንትን ያለ ትንሽ በደንብ እንትን ላለው እና ድግስ ተደርጎ ባህሉንም እንትን የጠበቀ ሆኖ ነው ሰርጉ የተከናወነው። ከዛ በኋላ እነሱ ከሄዱ በኋላ በሌላ ጊዜ ነው እኔም ተከተልኩት።